በሀገራችን የሚስተዋለውን የዘይት እጥረትና አማራጭ መፍትሄዎችን ለመጠቆም ከዚህ ቀደም በሰራናቸው ዘገባዎች ትልልቅና አነስተኛ የዘይት አምራቾች በግብዓት እጥረት መፈተናቸውን ገልጸውልን እንደነበር የሚታወስ ነው።
እኛም በዛሬው የአዲስ ነገር ጥንቅራችን ለዚሁ ጉዳይ ምን ምላሽ ይኖረው ይሆን ስንል ለግብርና ሚኒስቴር ጥያቄዎችን አቅርበናል።
ተከታዩ የአለማየሁ አድማሱ ዘገባ የቅባት እህሎች ምርት እጥረት እያስከተላቸው ያሉ ችግሮችን የግብርና ሚኒስቴር በመፍትሄነት እየሰሯቸው እገኛለሁ ካላቸው ተግባራት ጋር አጣምሮ ይነግረናል። ተከታትለን እንመለስ።
አነስተኛና መካከለኛ የዘይት አምራቾች እንዲሁም በሀገራችን የሚገኙ ትልልቅ አምራች ኢንዱስትሪዎች በፋብሪካቸው አቅም ልክ እንዳያመርቱ ያደረጋቸው የቅባት እህሎች የምርት እጥረት ስለመሆኑ ይናገራሉ። በዚህ የተነሳም የዘይት እጥረትን ይፈታሉ፣ በተረፈ ምርታቸውም የእንስሳት መኖ ችግርን ያሻሽላሉ ተብሎ ተስፋ የተጣለባቸው ፋብሪካዎች በተመረቁ ማግስት የግብዓት እጥረት ገጥሟቸው ገበያ ላይም ምርታቸው እንደ ልብ አልገኝ ሲል ይስተዋላል። በዚሁ ጉዳይ ላይ ከዚህም ቀደም የኢትዮጵያ የዘይት አምራች ኢንዱስትሪዎች ማህበር አሰናድቶት በነበረ መድረክ ላይ እንዲሁም እኛም በዘይት እጥረት ዙሪያ ያነጋገርናቸው የዘይት አምራቾች አሉ የሚሏቸውን ችግሮች ነግረውን ነበር።
አሁን በቃ የምርቱ መጥፋት ተሻምተ ነው የምገዛው፣ እንደፈለክ ምርት አታገኝም። ስለዚህ ይሄ አዳከመው።
በዘርፉ የሚስተዋሉ እንደ ቅባት እህሎች እጥረት እና ተያያዥ ችግሮችን በመፍታት ለሀገራችን እድገት የበኩላችንን ድርሻ እንድንወጣ መንግስት ምቹ ሁኔታዎችን እንዲፈጥርልን በድጋሚ እንጠይቃለን።
የኢትዮጵያ የቅባት እህል ላኪዎች ማህበርም ቢሆን ከዚሁ ችግር ያመለጠ አይደለም። ማህበሩ እንደሚለው ለሚስተዋለው እጥረት ምንጩ አብዛኛው ገበሬ ከቅባት እህሎች ይልቁን በሰብል ምርቶች ላይ ማተኮሩ፣ የፋይናንስ አቅርቦት ችግር እንዲሁም ለቅባት እህል ምቹ በሆኑ አካባቢዎች የሚስተዋለው የሰላም እጦት ተጠቃሽ ነው። ለዚህም የግብርና ሚኒስቴር ሊያከናውናቸው የሚገቡ ተግባራት አሉ ይላል።
የ extension ስራዎች ተፋጥነው እንዲሄዱ ማድረግ፣ በ research ያወጣውን ዝርያ እንዲባዛ ማድረግ፣ በየጊዜው የሚፈጠሩ አዳዲስ ተባዮች ለነሱ ፈጥኖ መድኃኒቶችን ማውጣት፣ አውጥቶም እንዲመረቱ ማድረግ፣ በዚህ በከፍተኛ ደረጃ ሊያግዝ ይገባል።
እኒህን መነሻ ነጥቦች በመያዝ በተደጋጋሚ የሚነሳውን የግብዓት እጥረት በዘላቂነት ለመፍታት ምን እየሰራ ነው ብለን ለመጠየቅ ወደ ግብርና ሚኒስቴር አምርተናል። የግብርና ሚኒስቴርም ኢትዮጵያ የቅባት እህሎችን ለማምረት የሚመች የተፈጥሮ ባለቤት ብትሆንም ምርታማነት ላይ ግን ከፍተኛ ችግር ይስተዋላል ባይ ነው። የሀገራችን ገበሬ ከቅባት እህሎች ይልቁን በሰብል ምርቶችና ኤክስፖርት በሚደረጉ ቡናን በመሰሉ ምርቶች ላይ ማተኮሩ ብሎም በቅባት እህሎች ላይ የሚስተዋለው አነስተኛ ጥናትና ምርምር አርሶ አደሩን የማያበረታታ መሆኑ ለምርታማነቱ ማነስ ተጠቃሽ ምክንያት ነው። ታዲያ ችግሩን ለመፍታት ሚኒስቴር መስሪያ ቤቱ በምርምር ዝርያዎችን የማበልጸግ ስራዎች እየሰራ መሆኑን ነው የሚናገረው። በሌላ በኩል በተለይም በዘይት ምርት ላይ የጎላ አስተዋጽኦ የሚኖራቸውን የቅባት እህሎች በመለየት ምርታማነታቸው እንዲጨምር ብሎም ከውጭ የሚገባውን የዘይት ምርት ግብዓት በሀገር ውስጥ ለመተካት የቅባት እህል አይነቶችን ለይቶ እየሰራ መሆኑንም አድምጠናል።
በሀገር ውስጥ የሚኖረውን አቅርቦትን ከፍ ለማድረግ የምንሰራቸው ስራዎች ላይ ትኩረት ማድረግ ያለብን የሰብል አይነቶችን ለይተናል። በዚህም አኩሪ አተር፣ ሱፍ፣ እነዚህን የመሳሰሉ ሰብሎችን ትኩረት አድርገን እንሰራለን ብለናል። ሌላው በሶስተኛ ደረጃ የያዝነው ኦቾሎኒ ነው። እነዚህ ሰብሎች ላይ መንግስት በትኩረት ይሰራል። ሌሎች ደግሞ በተለመደው አይነት እነ ተልባ፣ እነ ኑግ፣ እነ ጎመን ዘር እነዚህ ደግሞ በራሳቸው የሚቀጥሉ ይሆናሉ። ግን በፕሮጀክት ደረጃ እነዚህ ሰብሎች ላይ ትኩረት ብናደርግ ሌሎች ሀገሮች ብዙውን የዘይት አቅርቦት የሸፈኑባቸው ሰብሎች ከመሆናቸው አንጻር፣ ሁለተኛ ነገር ደግሞ ከሚኖራቸው አዋጭነትም አንጻር እነዚህ ላይ ብናተኩር የሚል የ10 ዓመት እቅድ አቅደናል። በዚህም እነዚህ ሶስት ሰብሎች መርጠን በመስራት ላይ እንገኛለን።
ወደ ተግባራዊነት ገብቷል ወይስ በእቅድ ደረጃ ነው ያለው?
በዚህ ዓመት በሰፊው እንገባለን ብለን እናስባለን።
ቀደም ሲል ያነጋገርናቸው ባለድርሻዎች እንደሚናገሩት እንደየአካባቢው የተፈጥሮ ጸጋ የሚለያየው የማምረት አቅም በኢትዮጵያ ስነ ምህዳር ውስጥም በስፋት ይስተዋላል። ታዲያ ትልልቅና አነስተኛ የዘይት ፋብሪካዎችን ከገበያ እስከ ማስወጣት ያደረሰውን የቅባት እህሎች እጥረት በሚፈታ መልኩ በሰፋፊ እርሻዎች ላይ ለመስራት አንዱ መንገድ የልማት ቀጠና ወይንም ኮሪደሮችን በጥናት መለየት ነው። የግብርና ሚኒስቴርም የቅባት እህሎች ቀደም ሲል ከሚበቅሉባቸው ቦታዎች በተጨማሪ ለምርቶቹ የሚሆኑ ቀጠናዎችን በመለየትና ሰፋፊ እርሻዎች ላይ በቴክኖሎጂና በምርት ማበልጸጊያ ዘዴዎች በማገዝ አልሚዎችና ገበሬዎች አሁን ካለው የተሻለ እንዲያመርቱ እየሰራ ስለመሆኑ ሰምተናል።
የኮሪደሮችን ከመለየት አንጻር ቀደም ሲል የነበረው አይነት ኮሪደር ሲሆን እንደዛ ሳይሆን agro ecological base ያደረገ፣ የአርሶ አደሩን ልምድ መሰረት ያደረገ፣ እንዲሁም ደግሞ ይህን ብትዘሩ አማራጭ ሰብል የሚሆንባቸው ቦታዎች አሉ። ይህን ሰብል ከምትዘራ ይሄኛውን ብትዘራ የሚል አማራጭነት ያላቸው ሰብሎች ሁለትና ሶስት ያላቸው አካባቢዎች አሉ። ከዛ ውስጥ economically ከውጭ የሚገቡ ሰብሎችን ከመተካት፣ ከኤክስፖርት፣ ከምግብ ዋስትና አንጻር ይህን ትኩረት ብታደርጉ የሚለው ምክር ሀሳብ በማዘጋጀት ነው እየሰራን ያለ ነው።
ከዚህ ባለፈ የቅባት እህሎች እንደ ልብ ላለመገኘታቸው በተጨማሪ ምክንያትነት የሚጠቀሰው በሀገራችን በተለይም ምርታማ በሆኑ ቀጠናዎች የሚስተዋለው የጸጥታ ስጋት ሲሆን፣ የግብርና ሚኒስቴርም በቀጥታ ከሚመለከታቸው የመንግስት አካላት ጋር ሰላማዊ የምርት ሂደት እንዲኖር እየሰራሁ ነው ብሎናል።
በነገራችን ላይ ተመልካቾች፣ የዘይትን ጉዳይ ካነሳን አይቀር ከሰሞኑ የገንዘብ ሚኒስቴር ዘይትን ጨምሮ መሰረታዊ ምግብ ሸቀጦች በሆኑት ስኳር፣ የህፃናት ወተትና የሩዝ ምርቶች ያለምንም የውጭ ምንዛሬ ፈቃድ ወይንም ደግሞ በፍራንኮ ቫሉታ በጉምሩክ ኮሚሽን በኩል በቀጥታ ወደ ሀገር እንዲገቡ መወሰኑ ይታወሳል።
ይህም በርካታ በውጭ ሀገራት የመኖሪያ ፍቃድ ያላቸው ኢትዮጵያውያን የራሳቸውን ሚና ለመጫወት የሚያስችላቸውን ፍቃድ እንዲያገኙ እያቀረቡ በሚገኘው ጥያቄ መሰረት መፈቀዱና አፈጻጸሙም ጥብቅ ክትትልና ቁጥጥር የሚደረግበት መሆኑ መነገሩ ይታወሳል።